በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድህነት መለኪያዎች። ከክርስትና አስቀድሞ ሰዎች ስለ ማንኛውም ነገር የሚገምቱበት የተለየ የማስተዋል ደረጃ ነበራቸው። ከነዚህ ደረጃዎች መካከል ግን ድሃ የሆነው ሰው ታላቅ ነው ብሎ መቀበል የቻለ አንዳችም የማስተዋል ደረጃ አልነበረም። ክርስትና ሲመጣ ግን ይህ ግምትን ለወጠው። ኢየሱስ ክርስቶስ ራሱ በሰዎች መካከል ቆሞ በመንፈስ ድሆች የሆኑ ብፁዓን ናቸው በማለት ተናገረ። በመንፈስ ድህነት ከሥጋ ድህነት የተለየ መሆኑ በጣም ግልጽ ነው። አንድ በሥጋው የደከመ፣ የደኸየ፣ የጎሰቆለና የታመመ ሰው ይህ ሳያንሰው በዚህ በታከተ ሥጋው ኩሩ፣ ቁጡና በትዕቢት የተሞላ ሊሆን ይችላል። በመንፈስ ድሃ የሆነ ግን በነፍሱም ድሃ ነው። ይህም ማለት ይህ ሰው ትሑትና ገራገር ነው ማለት ነው። እንዲህ አይነቱ ሰው ምንም እንኳ በማዕረጉ ከፍ ያለ ቢሆንም እርሱነቱን በትቢያና በአመድ ላይ እንዳለ አድርጎ ይቆጥራል። እርሱ ራሱን ከሌሎች በላይ ከፍ አያደርግም። ራሱን በሰዎች ዘንድ እንደተከበረ አድርጎ አይመለከትም። ሰዎችም ካለው ከፍተኛ ማዕረግ የተነሳ እንዲያከብሩትና እንዲያገኑት አይጠይቃቸውም። የአባቶች ሁሉ አባት የሆነው አብርሃምን እስቲ በምሳሌነት እንመልከት። ይህ አባት በኖረበት ዘመን ታላቅ ሰው ነበር። ከኮሎዶጎሞር ጋር በተደረገው ጦርነት በእርሱ ላይ ያበሩትን አራት ነገሥታት ድል በማድረግ የሶዶምን ቀኝ ተገዥነት አጥፍቷል። ከዚህ በኋላ የሶዶም ንጉሥና የሰላም ንጉሥ የተባለው መልከ ጼዴቅም ሊገናኙት ወጡ። ዘፍጥረት ምዕራፍ 17 ከቁጥር 18። ይህን ሁሉ ያደረገ አብርሃም በቂርያት አርባቅ የነበረችውን ዋሻ ከኬጢያውያን ለሚስቱ ለሳራ መቀበሪያ ትሆን ዘንድ ሲገዛ በዚህ ሀገር ባሉት ሰዎች ሁሉ ፊት ዝቅ ብሎ ሰግዷል። ዘፍጥረት ምዕራፍ 23 ከቁጥር 12። እነዚህ ሰዎች ግን ጌታ ሆይ ስማን፣ አንተ በእኛ መካከል ከእግዚአብሔር አለቃ ነህ እያሉ ይናገሩት ነበር። ከዚህ በተጨማሪ እነዚያ ሦስት እንግዶች አብርሃምን በጎበኙት ጊዜ የተቀደሰ ማንነታቸውን ባያውቅም በእንግድነት ይቀበላቸው ዘንድ ፈጥኖ በመውጣት በፊታቸው ሰግዷል። ዘፍጥረት 18 ከቁጥር 2። አብርሃም በዚያን ወቅት የ100 ዓመት አዛውንት ነበር። እንግዶቹን ታላቅ ትሕትናን ተላብሶ የተቀበለው ስለዚህ ወደ ባሪያችሁ መጥታችኋልና በማለት ነበር። በእርግጥም አብርሃም ትሑት ሰው ነበር። ከዚያ በኋላ በማዕረግ ከፍ እያለ ቢሄድም በመንፈሱ ድሃ ስለነበር አንዳችም ጊዜ ራሱን ከፍ አላደረገም። ነቢይና ንጉሥ የነበረው ዳዊትም በመዝሙሩ እኔ ችግረኛና ምስኪን ነኝ በማለት ተናግሯል። ንጉሥ ዳዊት ዘውድ ቢጭን፣ በዙፋኑ ላይ ቢቀመጥ፣ ያን ሁሉ ጦር ቢመራና ሕዝቡ ሁሉ በፊቱ ቢሰግዱለትም እነዚህ ሁሉ ነገሮች ለአምላኩ የነበረውን ልቦና አልለወጡበትም። በመሆኑም በጌታው ፊት እያነባ ድዊ ነኝና አቤቱ ማረኝ ይል ነበር። መዝሙር 6። መድኃኒታችን ኢየሱስ ክርስቶስ ከመንፈስ ድህነት ጋር አያይዞ መንፈሳችን ትሑት እንጂ ትዕቢተኛ እንዳትሆን አሳስቧል። ይህ ከሆነ በትዕቢትና በኩራት የተሞላች ከሆነ ሥጋችንም እንደርሷ ትሆናለች። በአንጻሩ ነፍሳችን በላይ ያለውን የምትሻ ከሆነ ሥጋችንም ይህንኑ ትሻለች። ኩራት የእብሪተኛን ሰው ማንነት ይሸፍናል። ኩራተኝነት በመልክ፣ በቅርጽ፣ በእንቅስቃሴ፣ በአቀማመጥና በአካሄድ ተገልጦ ይታወቃል። ከዚህም በተጨማሪ በአነጋገር ከመገለጡም በላይ በዝምታም ይገለጣል። እነዚህ ሁሉ ራስን የማግነንና ያለመመዛዘን ምልክቶች ናቸው። አፍንጫው እስከ ሰማይ ይደርሳል የሚለው ተረት የሚያሳየው እነዚህን ምልክቶች ነው። የመንፈስ ኩራት ያለ ጥርጥር የሥጋ ኩራትን ያመጣል። በተቃራኒው ግን የመንፈስ ድህነት ጨዋ ባህሪያትን ያላብሳል። እንዲህ አይነቱ ሰው በልቡ ትሑት ነው። አስተያየቱ የርኅራኄ፣ አረማመዱ የረጋ፣ አቀማመጡ ትሕትናውን የሚያጎላ ከመሆኑም በላይ ከአንደበቱ የሚወጣው ቃል ጣፋጭ ነው። ሰላምና ትሕትና ከአንደበቱ ይቀዳሉ። The Paradise of Monks በተባለው መጽሐፍ ውስጥ ድምፁ የሰከነ አረማመዱ የረጋ ተብሎ የተገለጸው ማለት ነው። ማንኛውም የመንፈስ ድህነት በሥጋ ጉስቁልና ሊደገፍ ይገባዋል። ማንኛውም የሥጋ ድህነት ግን ባለቤቱ በመንፈስ ድሃ መሆኑን ሊያረጋግጥ አይችልም። ሰው በመንፈስ ድሃ ሆኖ ኢየሱስ ክርስቶስ ያላቸውን የብፅዕና ደረጃዎች ለመታደል ምን አይነት ባህሪ ሊኖረው ይገባል? ይህ ሰው በውስጡ ራሱን ያዋረደ፣ በእግዚአብሔር ፊት በጸጸት የተሞላ፣ በሰዎች ፊትም ልቦናው የተሰበረ ሊሆን ይገባዋል። እንዲህ አይነቱ ሰው የነጠረ ሰው ነው። ወስብሐት ለእግዚአብሔር።